በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም
የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይንና ምድርንም ባሕርንም የውሃን ምንጮችም ለሠራው ስገዱለት
አለ።
ሰባተኛው ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን።
ጤና ይስጥልን ውድ ተመልካቾች፣ የእግዚአብሔር ጸጋ በሚል ርዕስ የመጽሐፍ ቅዱስ ጥናት ለማጥናት እነሆ ይህ ክፍል 1 ይሆናል እና ወደዚህ የመጽሐፍ ቅዱስ ጥናት ከኔ ጋር አብራችሁ የእግዚአብሔርን ቃል እንድታጠኑ ሁላችሁንም በታላቅ ትህትናና አክብሮት እጋብዛችኋለሁ። ይህንን በምናጠናበት ጊዜ እግዚአብሔር በመንፈስ ቅዱሱ አማካኝነት ወደ እውነት ሁሉ እንዲመራን የቃሉን ፍቺ ብርሃን እንዲገልጥልን ደግሞ ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አባታችን እናመሰግንሃለን። አንተ መልካም ፈቃድ ሆኖ ደግሞ ቃልህን የምናጠናበትን ይህንን እድል ስላዘጋጀህልን፣ ስለ አንተ ጸጋ ለማጥናት ቃልህን ከፍተናልና የጸጋ ሁሉ አምላክ የሆንክ አባታችን አንተ እንድትመራን የጸጋህንም ደግሞ ትርጉም እንድትገልጥልን በዛም ሕይወታችንን እንድትለውጥ እንድትባርከን እንጸልያለን። ስለ ሰማህን ተመስገን። በጌታ በኢየሱስ ስም አሜን። ጆን ኒውተን የተባለ አንድ ሰው እንደነበር ታሪክን ስናጠና እናገኛለን። ይህ ሰው መርከበኛ ነበረ። ይህ መርከበኛ በመርከብ ሆኖ የሚሰራ የነበረው ደግሞ የባሪያዎች ንግድ በሚባልበት ዘመን ባሪያዎችን ከአንድ አህጉር ወደ ሌላ አህጉር ማጓጓዝ ነበረ እና የሚኖረው ሕይወት በጣም በጣም ጥሩ ያልነበረ ሕይወት ነበረ። ከዚህም የተነሳ ሰዎች አብረውት ለመሆን የሚወዱት አይነት ሰው አልነበረም። ሕይወቱ በጣም የተበላሸ ሰው ነበረ። የሚሰራውም ስራ በጭካኔ የተሞላ ነበር። ታዲያ በተለመደው ስራው መስክ ተሰማርቶ ያንን አጉል የሆነውን ሕይወቱን በሚመራበት ጊዜ አንድ ወቅት ብዙ ባሪያዎችን በመርከብ ጭኖ ወደ ሌላ አህጉር ሲያሻግር በዚያ መርከብ በዚያ ባህር ላይ ታይቶ የማይታወቅ ከባድ ወጀብ ማዕበል ይነሳል። ይህ መርከበኛ ከዚህ በፊት እንደዚህ አይነት ነገር ገጥሞት አያውቅምና ሕይወቱ ወደ መጨረሻ እንደደረሰች ተሰማው። የነበረው የወጀብ ታላቅነት እጅግ ከባድ ነበርና ስለዚህም በዛ የሕይወትና የሞት ትንቅንቅ ውስጥ ሆኖ እያለ የመጨረሻውን አንድ ተማጽኖ ከዚህ በፊት ጠርቶት ወደማያውቅ ወደ እግዚአብሔር እንዲህ በማለት አቀረበ። እግዚአብሔር ሆይ ከዚህ አደጋ ሕይወቴን ካተረፍክ እና ሌላ የመኖር እድልን ከሰጠኸኝ ከዚህ ክፉ መንገዴ ተመልሼ የማደርገው የነበረውን መጥፎ ነገር ትቼ ሁለንተናዬን ላንተ በመስጠት ላንተ ክብር እኖራለሁ። እባክህን ሕይወቴን ለዚች ጊዜ ብቻ አንድ ጊዜ ጣልቃ ገብተህ አትርፍልኝ አለ። እግዚአብሔር መሐሪ አምላክ የጸጋ ሁሉ አባት በእርግጥም ያንን የዚህን ሰው ጩኸት ሰማ። ጩኸቱንም ሰምቶ አተረፈው። ይህም ጆን ኒውተን የተባለ ሰው ከዛ የመርከብ አደጋ ከተረፈ በኋላ በእርግጥም የገባውን ቃል ኪዳን በመጠበቅ ሕይወቱን ለእግዚአብሔር በመስጠት የእሱ አገልጋይ ባሪያ ለመሆን ሙሉ በሙሉ ተሰለፈ። ታዲያ በዛ ሕይወት በሚኖርበት ጊዜ እግዚአብሔር በሱ ተጠቅሞ ብዙ ስራዎችን እንደሰራ ለብዙዎችም መዳን ምክንያት እንደሆነ ታሪኩን ስናነብ እንረዳለን። ግን ጆን ኒውተን የሚታወቅበት አንድ ዋና ነገር አስገራሚው ጸጋ የተባለውን ወይም በእንግሊዝኛ Amazing Grace የተባለውን መዝሙር በመጻፍ ነበረ። ታዲያ ጆን ኒውተን በዛ መዝሙሩ በመጨረሻው በአራተኛው ቁጥር ላይ እንዲህ በማለት ጽፎ ነበረ። ስለዛ ጸጋ፣ ያ ጸጋ እንዴት ሕይወቱን እንደቀየረ እንደለወጠ ብዙ ከተናገረ በኋላ በመጨረሻ ላይ ምን አለ? ወደፊት አለ፣ ወደፊት እግዚአብሔር የሰጠንን የተስፋ ቃል ፈጽሞ በዘላለም የሕይወት ስርዓት ውስጥ ሲያኖረን በአዲስ ሰማይና በአዲስ ምድር ውስጥ 10,000 ዓመት ከኖርም በኋላ በዛ ሁሉ ዓመት እግዚአብሔርን ስለ ጸጋው አመስግነን፣ ስለዚህ ጸጋ ዘምረን፣ ስለዚህ ጸጋ ታላቅነት እሱን አወድሰን ግን አለ 10,000 ዓመት ካለፈ በኋላ እንዲያው አንዲትም እንኳን ያደረግን ሳይመስለን ገና ስለዚህ ጸጋ ማመስገን እንጀምራለን ብሎ ተናገረ። ይህ ጸጋ ምን ያህል ወደ ሕይወቱ ውስጥ ጠልቆ እንደገባና ለዚህ ጸጋ ሙሉ ምስጋና ሰጥቶ መጨረስ እንዳልቻለ ከዚህ መዝሙሩ መረዳት እንችላለን። እርግጥ ነው የእግዚአብሔር ጸጋ እጅግ የተዘመረለት፣ እጅግ የተሰበከበት፣ ብዙ መጽሐፍ የተጻፈበት ርዕስ ነው። ግን እኔም እንደ ጆን ኒውተን ከእሱ ጋር ተስማምቼ አንድ ነገር እላለሁ። ስለዚህ ጸጋ ብንናገር፣ ብንዘምር፣ ብዙ ብናጠና፣ ብዙ ብንመረምር ከመታወቅ ሁሉ በላይ የሚያልፍ ነው። ተናግረን የምንጨርሰው ጉዳይ አይደለም። ሁልጊዜ ልንመረምረው የሚገባ ሕይወታችንን የሚለውጥ እጅግ ትልቅ ኃይል ያለው የጥናት ርዕስ ነው የእግዚአብሔር ጸጋ። ስለዚህ እንግዲህ በዚህ ጥናታችን ለተከታታይ ክፍሎች ስለ እግዚአብሔር ጸጋ በምናጠናበት ጊዜ ሁላችን ከዚህ አቅጣጫ ይህንን የጥናት ርዕስ እንድንቀርብ እጋብዛችኋለሁ። በእርግጥም የእግዚአብሔር ጸጋ ጥልቅ ነው፣ ታላቅ ነው፣ ድንቅ ነው። በመጽሐፍ ቅዱሳችን ስለዚህ የእግዚአብሔር ጸጋ በተለያየ ቦታ ተጽፎ እናነባለን። በተለይ ወደ አዲስ ኪዳን የመጽሐፍ ቅዱሳችን ክፍል ከፍተን በምንመለከትበት ጊዜ ይህ የእግዚአብሔር ጸጋ ወይም ጸጋ የሚለው ቃል ወደ 156 ጊዜ ተጠቅሶ እናገኘዋለን። ከነዚህ 156 ወይም ወደ 154 የሚጠጉ ጊዜያቶች የተጠቀሰው የእግዚአብሔር ጸጋ መካከል ደግሞ ወደ 100 የሚጠጉት በሐዋርያው ጳውሎስ 13ቱ መልእክቶች ውስጥ ነው የምናገኛቸው። ስለዚህ በሐዋርያው ጳውሎስ መልእክት ውስጥ ወደ 100 ጊዜ ይህ ጸጋ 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 የሚለው ቃል ሲደጋገም እናገኛለን። በእርግጥም የሐዋርያው የጳውሎስ መልእክት ዋና ትኩረት በዚህ በእግዚአብሔር ጸጋ ዙሪያ እንደሚያጠነጥን ይህ ያስረዳናል። 100 ጊዜ እንዲያውም በሁለቱ መልእክቶቹ በሮሜ መልእክትና ወደ ቆሮንቶስ ሰዎች በጻፈው መልእክቱ ደግሞ ከዚህ ከ150ዎቹን ደግሞ ወደዛ የሚጠጋ ቁጥር በዛ ውስጥ እናገኛለን። ለሮሜ ሰዎች በጻፈው የወንጌልን ምንነት በተረከበት በዚያ መልእክት ውስጥ ጸጋ እጅግ ተደጋግሞ ተጠቅሶ እናገኛለን። እንደዚሁም ደግሞ ለቆሮንቶስ ሰዎች በተለይም ለአማኞች ሕይወታቸውን እንዴት መኖር እንዳለባቸው በክርስትና ሕይወት በሚጓዙበት ጊዜ የሚገጥማቸውን የተለያየ ችግር በተመለከተ በተናገረበትም በእነዚህ ሁለት መልእክቶቹ ለቆሮንቶስ ሰዎች በጻፈው እንደዚሁ ጸጋ የሚለው ቃል ማዕከላዊውን ስፍራ ይዞ እናገኘዋለን። እንግዲህ ታዲያ ወገኖቼ ይህ የእግዚአብሔር ጸጋ እንዲህ ተደጋግሞ መጠቀሱ ምን ያህል አብይ ርዕስ እንደሆነ፣ ምን ያህል ወሳኝ የጥናት ርዕስ እንደሆነ ይህ ሲያስረዳን፣ አሁን ደግሞ ወደ ጥናታችን ውስጥ ስንገባ ልናነሳ የሚገባን ጥያቄዎች ይኖራሉ። በእውነት ይህ ጸጋ ምንድን ነው? ስለ ጸጋ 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 ሲባል አንዳንዴ አንድ ነገር ተደጋግሞ ሲጠቀስ ትርጉሙን በደንብ ሳናስተውለው እንዲሁ በዘልማድ የምንናገረው ሊሆን ይችላል። ስለዚህ ነው እንግዲህ ስለ እግዚአብሔር ጸጋ የእግዚአብሔር ቃል ምን ያስተምረኛል ብለን እነዚህ ተደጋግመው የተጠቀሱበትን ቦታዎች ጠጋ ብለን በማጥናት በማየት ይህ ጸጋ ምን እንደሆነ፣ ይህ ጸጋ ምን እንደሚሰራ በሕይወታችን መረዳት የሚያስፈልገን። በእርግጥም ጸጋው ብዙ ነገር እንደሚያደርግ ቃሉ ይነግረናል። አዎ ጸጋው ያድናል፣ ጸጋው ይመርጣል፣ ጸጋው ይቅር ይላል፣ ጸጋው ያጸድቃል፣ ጸጋው በሰማያዊ ስፍራ ያስቀምጣል፣ ጸጋው ወራሽ ያደርጋል። ያ ብቻ አይደለም፣ ይህ ጸጋ ደግሞ ይቀድሳል፣ ይህ ጸጋ ያቆማል፣ ይህ ጸጋ ያንጻል፣ ይህ ጸጋ ያጸናል፣ ይህ ጸጋ ፍሬያማ ሕይወት እንድንኖር ያደርገናል። ያ ብቻ አይደለም፣ ይህ ጸጋ ደግሞ በሕይወት የተለያዩ ውጣ ውረዶች ውስጥ በምናልፍበት ጊዜ የክርስቶስ መከራ ተካፋዮች ያደርጋል። አዎ ጸጋው በዛ ውስጥ ስናልፍ በሰላም ያኖራል። ጸጋው ያጽናናል። ጸጋው ያስደስታል። ጸጋው ይጠብቃል። ጸጋው ያረካል። ጸጋው ደግሞ በዛ ሁሉ ውስጥ እንዳንቀር ግን አልፈን እንድንሻገር ያደርጋል፣ ያሻግራል። እርስ በርስም ባለን ግንኙነት ውስጥ ይህ ጸጋ አመስጋኝ የሆነ ሕይወት እንድንኖር ያደርገናል። ጸጋው ንግግራችንን ይለውጣል። ጸጋው በዝማሬ እርስ በርስ እንድንተናነጽ ያደርገናል። ጸጋው የሌሎችን ችግር እንድንጋራ ትከሻችንን ያሰፋል። ጸጋው እምነትና ፍቅር ይሰጠናል። ያ ብቻ አይደለም፣ ጸጋው ደግሞ ያስታጥቃል የእግዚአብሔርን ስራ መስራት እንድንችል። ይህ ጸጋ ያተጋል።
ደግሞም ተግባራችንን በትጋት እንድናከናውን፣ ጸጋው በድፍረት እንድንመሰክር፣ የእሱን ታላቅነት እንድንናገር አቅም ይሆነናል። ጸጋው በንግግራችን ብቻ አይደለም፣ ባኗኗራችንም ለእሱ እንድንመሰክር ያደርገናል። ይህ ጸጋ ጌታ በእኛ ሕይወት እንዲከብርም ያደርጋል። ታዲያ እነዚህንና የተለያዩ የእግዚአብሔርን ጸጋ በሕይወታችን የሚሰራቸውን ታላላቅ ነገሮች ነው እንግዲህ አንድ በአንድ እየተነተንን ቃሉ በዛ ውስጥ ወደኛ የሚያመጣውን ሰማያዊ መገለጥ የምንቀበለው። እንግዲህ ይህን በምናደርግበት ጊዜ ወገኖች አብራችሁን እንድትሆኑና የእግዚአብሔር ቃል የሚያስተምረውን በጥሞና ቃሉ የሚናገረውን በግላችን በመመርመር እንደዚሁም በጸሎት ይህንን ድንቅና አስገራሚ የሆነ የእግዚአብሔር ጸጋ እንድንቀበል ልባዊ ጸሎቴ ነው። እንግዲህ ይሄ የእግዚአብሔር ጸጋ ምንድን ነው? ጸጋው በምንልበት ጊዜ የጸጋውን ትርጉም መረዳት ያስፈልገናል እና የእግዚአብሔር ቃል ይህንን ጸጋ እንዴት ይተረጉመዋል? ጸጋ የሚለው ቃል በተለይ አዲስ ኪዳን በተጻፈበት በግሪኩ ቋንቋ ካሪስ የሚል ቃል ሲሆን እንደገና ደግሞ ወደ ብሉይ ኪዳን የተጻፈበት ቋንቋ ወደ ዕብራይስጡ ደግሞ በምንሄድበት ጊዜ ኼሴድ ወይም ደግሞ ሃን የሚል ትርጉም እንዳለው ወይም ሀናን የሚል ትርጉም እንዳለው እንመለከታለን። እንግዲህ በእነዚህ ሁለት ቋንቋዎች ውስጥ ያለውን ሐሳብ በአንድ ላይ በምናመጣበት ጊዜ ይህ ጸጋ ከፍቅር ጋር ወይም ደግሞ ከፍቅር የመነጨን ድርጊት ከማድረግ ጋር የተያያዘ እንደሆነ መረዳት እንችላለን። በእርግጥም እንደዛ ነው። ወደ እግዚአብሔርም ጸጋ በምንመለከትበት ጊዜ እግዚአብሔር ጸጋ ብለን በምንናገርበት ወቅት እያሳየን ያለነው ወይም ልንረዳ የሚገባን ነገር የእርሱ ጸጋ፣ የእሱን ፍቅር፣ የእሱን የፍቅር ማንነት፣ ከዛም የፍቅር ማንነቱ ደግሞ በመመንጨት ወደኛ የሚመጡትን በጎነቱን፣ ቸርነቱን፣ ርኅራሄውን፣ ታጋሽነቱን፣ ይቅርባይነቱን፣ አፍቃሪነቱን እነዚያንና እነዛን የመሳሰሉትን ሁሉ የሚጠቀልል ትልቅ ቃል ሆኖ እናገኘዋለን። እንግዲህ በአጭር ቃል የእግዚአብሔር ጸጋ ብለን ስንነጋገር የእግዚአብሔርን የፍቅር ማንነት ነው እየገለጽን ያለ ነው። ከዛም ደግሞ የፍቅር ማንነቱ በመፍለቅ ወደኛ የሚደርሱትን የእሱን የፍቅር ድርጊቶች ነው እያስረዳን ያለ ነው። ያንንም ነው መረዳት የሚያስፈልገን። የእግዚአብሔር ጸጋ በሌላ አነጋገር የእግዚአብሔር ፍቅር ብለን ልናስቀምጠው እንችላለን። በእርግጥም እግዚአብሔር ፍቅር ማንነቱ ነው። በመጽሐፍ ቅዱሳችን በአንደኛ ዮሐንስ ምዕራፍ 4 ላይ ሄደን ስናነብ ሳለ እግዚአብሔር ፍቅር ነው ይላል። ልክ እንደዛ ነው ጸጋም ከሱ ማንነት ጋር ተያይዞ የምናገኘው። ሶስት ጥቅሶችን ከዚህ ጋር አያይዘን እንድንመለከት ጋብዛችኋለሁ። የጸጋውን ትርጉም ስንመለከት ሳለ በቅድሚያ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ በዚያ ቦታ ሄደን ስናነብ ሳለ ጸጋን ከእግዚአብሔር ጋር በማገናኘት የእግዚአብሔር ጸጋ ይለናል። እንደዚሁም ደግሞ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 23 ላይ ደግሞ ሄደን ስናነብ ሳለ የጌታ የኢየሱስ ክርስቶስ ጸጋ ደግሞ ይለናል። እንደገና በዕብራውያን ምዕራፍ 10 ቁጥር 29 ላይ ደግሞ በምናነብበት ጊዜ የእግዚአብሔር ቃል መንፈስ ቅዱስን ደግሞ ከጸጋ ጋር በማገናኘት የጸጋ መንፈስ በማለት ይናገራል። እንግዲህ እነዚህን ሶስት ጥቅሶች አንድ ላይ በምናመጣቸው ጊዜ የእግዚአብሔር ጸጋ፣ የጌታችን የኢየሱስ ክርስቶስ ጸጋ፣ እንደዚሁም ደግሞ የጸጋ መንፈስ፣ ይህ አንድ አምላክ በሶስት አካል ማንነት የተገለጠ አብ፣ ወልድና መንፈስ ቅዱስ ሶስቱ አንድ በሆነ ማንነቱ የተገለጠው በዚህ ጸጋ ነው። የእግዚአብሔር ጸጋ፣ የጌታችን የኢየሱስ ክርስቶስ ጸጋ፣ እንደዚሁም ደግሞ የጸጋ መንፈስ ተብሏል። ስለዚህ ወገኖቼ ጸጋ የእግዚአብሔርን ሙሉ ማንነት የሚገልጥ ወይም ደግሞ ምሉኡን የእግዚአብሔርን ማንነት ወደኛ የሚያመጣ እውነት ነው። ለዚህ ነው እንግዲህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ሄደን በምናነብበት ጊዜ የጸጋ ሁሉ አምላክ ብሎ ይገልጸዋል። ሐዋርያው ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 10 ላይ የጸጋ ሁሉ አምላክ። እዚህ ላይ ታዲያ አንድ በደንብ አድርገን ተጠንቅቀን ልናስብ የሚገባን እውነት አለ። ብዙ ጊዜ ጸጋን ከጌታችን ኢየሱስ ክርስቶስ ጋር ብቻ በማገናኘት እግዚአብሔር አብን የቁጣ፣ የፍርድ፣ የመዓት አምላክ አድርጎ የማሰብ፣ እሱን ደግሞ የጸጋ አምላክ አድርጎ የመመልከት የተሳሳተ ግንዛቤ ጠላት ዲያብሎስ የሐሰት ሁሉ ምንጭ በብዙዎች አእምሮ ውስጥ ይረጫል።
ይህ ግን በጣም የተሳሳተ እንደሆነ ልናስተውል ያስፈልጋል። ይህ ጸጋ ለጌታችን ለኢየሱስ ክርስቶስ ብቻ ሳይሆን እግዚአብሔርም የጸጋ ሁሉ አምላክ እንደተባለ፣ የእግዚአብሔር ጸጋ እንደተባለ፣ እንደዚሁም መንፈስ ቅዱስም ልክ እንደዛው የጸጋ መንፈስ እንደተባለ፣ ይህ የፍቅር ማንነት በሶስቱም የመለኮት አካላት ውስጥ ያለና እነሱን የሚገልጥ እንደሆነ በደንብ ልናስተውል ይገባል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የጸጋ አምላክ። እንግዲህ ከዚህ ተነስተን ነው ጸጋን ተርጉመን መረዳት የምንችለው። እርግጥ ነው ጌታችን ኢየሱስ ክርስቶስ ይህንን ጸጋ ለእኛ በማስረዳት ረገድ የተጫወተው ትልቅ ሚና አለ። ምክንያቱም ጸጋን እንደዚህ ከተረጎም ነው የእግዚአብሔር የፍቅር ማንነት ነው ካልን፣ ጸጋ ደግሞ በአካል ተገልጦ ያየነው በጌታችን በኢየሱስ ክርስቶስ ሕይወት ነው። ግን ጌታችን ኢየሱስ ክርስቶስ በማንነቱ ይህንን ጸጋ በሚገልጥልን ጊዜ ይህ የእሱ ብቻ እንደሆነና አባቱ ሌላ አይነት ማንነት እንዳለው አልገለጸም። ይልቁንም ወደ ምድር የእኛን ስጋ ለብሶ በተገለጠበት ጊዜ የገለጠው ማንነት የአባቱም እንደሆነ ጭምር ነው ያስረዳል። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የጸጋ ሁሉ አምላክ ብለን መረዳት እንችላለን። ግን አሁንም ጠበብ አድርገን ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ ስንመለከት ጌታችን ኢየሱስ ክርስቶስ ይህንን ጸጋ በአካል ለእኛ ሊገልጥ፣ ይህንን የእግዚአብሔርን ፍቅር በሚገባን ቋንቋ ልናይ በምንችለው፣ ልንጨብጥ፣ ልንዳስስ በምንችለው መንገድ ለእኔና ለአንተ ሊያስረዳ እንደመጣ እንመለከታለን። እስቲ አንድ ሁለት ጥቅሶችን ከዚሁ ጋር አያይዘን እንመልከት። እንዴት ጸጋው በጌታችን በኢየሱስ ክርስቶስ ሕይወት እንደተገለጠ የሚያስረዱ ጥቅሶች ናቸው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 እና 12፣ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱም ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። አሁን ከሰማይ በተላከ መንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገሯችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክትም እንኳን ሳይቀሩ እነዚህን ነገሮች ይመኛሉ ብሎ ነበር ጴጥሮስ የጻፈው። እንግዲህ ተመልከቱ፣ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ፣ ይህ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ሲል ስለ ጌታችን ስለ ኢየሱስ ክርስቶስ ነበረ። ለምን? ምክንያቱም በዮሐንስ ወንጌል ምዕራፍ 1 ቁጥር 14 እና 16 ላይ ስናነብ ቃልም ሥጋ ሆነ ይላል፣ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናልና ብሎ ይናገራል። እንግዲህ ተመልከቱ፣ ለእናንተ ስለሚሰጠው ጸጋ ትንቢት ተናገሩ ይላል። አሁን ደግሞ እንደገና በዮሐንስ ላይ ስናነብ ደግሞ ይህ ለእኛ የተሰጠው ጸጋ በእውነት ሥጋ ለብሶ የመጣው ጌታችን ኢየሱስ ክርስቶስ እንደሆነ፣ ጸጋንና እውነትን ተሞልቶ በመካከላችን እንዳደረ፣ በሱም ደግሞ ሁላችን በጸጋ ላይ ጸጋን እንደተቀበልን እነዚህን ሁለት ጥቅሶች አንድ ላይ ስናመጣ በግልጽ እንረዳለን። ስለዚህ ማን ነው ይሄ ጸጋ? ጸጋ በአካል የተገለጠው ጸጋ ጌታችን ኢየሱስ ክርስቶስ ነበር። ሥጋ የለበሰው ቃል ነበር። ቃልም በመጀመሪያ ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። ይህ ፍጹም የነበረ አምላክ አሁን ደግሞ ወደኛ በመምጣት ያንን ከአባቱ ዘንድ ያገኘውን፣ ያየውን፣ የሰማውን እንደተረከልን ያም ሌላ ሳይሆን ጸጋ ወይም ፍቅር እንደሆነ እንረዳለን። ታዲያ ወገኖቼ ምንድን ነው በጌታችን በኢየሱስ ክርስቶስ ተገልጦ ያየነው የእግዚአብሔር ክብር? ምንድን ነው ይህ የእግዚአብሔር ጸጋ? በዕብራውያን ምዕራፍ 1 ቁጥር 3 ላይ ሄደን ስናነብ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ ጸጋን ተሞልቶ በመካከላችን ጌታችን ኢየሱስ ክርስቶስ እንዳደረ ይናገራል። እሱም በተገለጠ ጊዜ ያስረዳን ይህንን የአባቱን ፍቅር ነበረ። በጌታችን በኢየሱስ ክርስቶስ ይህ ጸጋ እንዴት ተገለጠ የሚለውን በምንመለከትበት ጊዜ በጌታችን በኢየሱስ ክርስቶስ ይህ ጸጋ ተገልጦ የምንመለከተው በኖረው ሕይወት፣ በመስቀል ላይ በመሆን በከፈለው ድንቅ መስዋዕትነት፣ እንደዚሁም ደግሞ ከሞትም ተነስቶ አሁን ወደ ላይ ወደ ሰማይ በማድረግ በዛ በሰማይ በአባቱ ቀኝ ሆኖ ለእኔና ለእናንተ በሚሰራው ስራ፣ ከዚያም ደግሞ ተመልሶ በመምጣት ሊያደርግልን ቃል በገባው በእነዚህ በሦስቱ ነገሮች ውስጥ ጌታችን ኢየሱስ ክርስቶስ የእሱን ጸጋ የጸጋውን ሙላት ማንነት ለእኛ ሲገልጥልን እናያለን። በሚናገረው ንግግር፣ በሚያስተምረው ትምህርት አንድ ነገር ነበር ካፉ የሚወጣ የነበረው የጸጋ ቃል። የሚናገራቸው ነገሮች የእግዚአብሔርን ፍቅር የሚያስረዱ፣ የሚጠቀምባቸው ምሳሌዎች፣ የሚያስተምራቸው ትምህርቶች ይህንን ጸጋ ለእኔና ለእናንተ የሚያሳዩ ነበሩ። ግን ከሁሉ በላይ ይህንን ፍቅሩን ከፍ አድርጎ አንጸባርቆ የምንመለከትበት የኔና የእናንተን ኃጢአትና በደል ተሸክሞ በመስቀል ላይ በዋለበት በዚያ በቀራንዮ ተራራ ነበረ። ወንጀለኞች መካከል ዕጣ ፈንታው ሆኖ እሱ ወንጀል የሌለበት ስለ እኔና ስለ እናንተ ኃጢአት ጌታችን ኢየሱስ ክርስቶስ እርቃኑን ተሰቀለ። ያንን የግፍ ሞት ተቀበለ። ለኃጢአት የሚገባውን ቅጣት ወሰደ። ገና ጠላቶቹ ሳለን እግዚአብሔር አንድያ ልጁን በመስጠት ጌታችን ኢየሱስ ክርስቶስ ሕይወቱን አሳልፎ ለእኛ በመስጠት መለኮት ለእኛ ያለውን ጸጋ ገለጠ። መለኮት ለእኛ ያለውን ፍቅር አስረዳ። ይህ ነው የእግዚአብሔር ጸጋ ማለት። ከዚህ የሚበልጥ ፍቅር ማንም ለማንም የለውም ይላል። ያም ብቻ አይደለም፣ ሞት ሳይዘው ደግሞ ሞትን አሸንፎ ተነሳ። ከዚያም ወደ ላይ ወደ አባቱ በመሄድ ለእኔና ለእናንተ የደህንነትን ሙሉ በረከት እንድንቀዳጅ፣ በሱ ያለውን ሕይወት መኖር እንድንችል፣ የመንፈስ ቅዱስን ስጦታ ተቀብለን ይህንን የደህንነት ሕይወት በድል መራመድና እሱ ወዳሰበልን መዳረሻ እንድንደርስ ጌታችን ኢየሱስ ክርስቶስ በሰማዩ መቅደስ እየሰራ ያለው ስራ ያም የእግዚአብሔርን ጸጋ የሚገልጥ ነው። ያ ብቻ አይደለም፣ ደግሞ በመጨረሻ ዳግም ተመልሶ ሊመጣ፣ ተመልሶም በሚመጣበት ጊዜ ደግሞ ለእኔና ለእናንተ የዘላለም ሕይወት የምንኖርበትን ታላቅ ነገር አዘጋጅቶ እንደሚወስደን ቃል ገብቶልን ነው የሄደው። ተስፋ ሰጥቶን ነው የሄደው። በዛ ተስፋ ሊጎበኝን ደግሞ ተመልሶ ይመጣል። ያም የጸጋው መገለጫ ነው። እንግዲህ እነዚህን አንድ ላይ አምጥተን በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ በእርግጥም ይህ አስቀድሞ በትንቢት የተነገረ ጸጋ በሱ የእግዚአብሔር ፍቅር ለእኔና ለእናንተ የተገለጠበት ማንነት እንደነበረው እናያለን። እንግዲህ ጸጋ ምንድን ነው? ስለ ጸጋ ምንነት ስናነሳ ነው እነዚህን ጥቅሶች እነዚህን የእግዚአብሔር ቃል ክፍሎች እያየን ያለ ነው። ጠቅለል ስናደርገው ጸጋ የእግዚአብሔር ፍቅር ነው። የእግዚአብሔር ጸጋ ስንል ጸጋው እያልን ስናወራ ጸጋው እንደዚህ ነው ብለን ስንመሰክር እያወራን ያለነው ይህ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር አስመልክተን ነው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ላይ ለኤፌሶን ሰዎች በጻፈው መልእክት ምዕራፍ 3 ላይ ሄደን ስናነብ ሳለ ስለዚህ አንድ ጉዳይ በእግዚአብሔር ፊት እንበረከካለሁ ይላል። አንድ ጉዳይ ምንድነው ያ ጉዳይ ካልነው እንደዚህ ብሎ ይመልስልናል። በጥብቅ በእግዚአብሔር ፊት ስለ እኔና ስለ እናንተ የሚቃትትበትን ነገር ሲገልጥ ወይም ደግሞ በዛን ዘመን ለነበሩት ለኤፌሶን ሰዎች የሚቃትትበትን ነገር ሲገልጥ ዛሬም እኔና እናንተ የምንጸልይበት ጉዳይ ምን ሊሆን እንደሚገባ ትቶልን ያለፈው ምሳሌ ምን እንደሆነ ስናይ ሌላ አይደለም፣ የእግዚአብሔርን ፍቅር ይህንን የጸጋውን ከፍታ፣ ጥልቀት፣ ቁመት፣ ስፋት፣ ርዝመት ከመታወቅ በላይ የሆነውን እንድናስተውል ነው። ታዲያ ወገኖቼ ይህንን ፍቅር ምን ያህል ዕለት ዕለት እያጠና ነው? ምን ያህል ይህንን ፍቅር ወደ ሕይወታችን እንዲገባና እኛነታችንን እንዲለውጥ ፈቃድ እየሰጠነው ነው? ዛሬ በዚህ ጥናታችን እንደዚሁም ደግሞ ይህ ፍቅር በሕይወታችን የሚሰራውን ስራ እያየን በምናጠናበት በቀጣይ ጥናቶቻችን ጸሎታችን ይሄ ይሁን። ከመታወቅ በላይ የሆነውን ይህንን ጸጋ ይህንን የእግዚአብሔርን ፍቅር ለማስተዋል እንድንችል እግዚአብሔር የልቦናችንን ዓይኖች እንዲያበራልን ይህንን ጸጋ ያስተዋሉ፣ ይህንን ጸጋ የተቀበሉ፣ ይህንን ጸጋ ወደ ሕይወታቸው ገብቶ እንዲሰራ የፈቀዱለት እነዚያ በድሮ ሕይወታቸው አልቀጠሉም። አዲስ የሕይወት ምዕራፍ ተከፍቶላቸዋል። አዲስ የሆነ ማንነትን ተቀብለዋል። ያ ለእኔና ለእናንተም ዛሬ ተሰጥቶናል። ስለዚህ ወደ ጸጋ ሁሉ አምላክ እንቅረብ። ይህ አምላክ ሕይወታችንን ሊለውጥ፣ ማንነታችንን ሊቀይር፣ ሕይወታችንን ሊያጣፍጥ፣ ከኛ አልፎ ለሌሎች እንድንተርፍ ሊያደርግ ዛሬም ዝግጁ ነው። በተለይ ቅድም ካነበብነው ጥቅስ ላይ አንዲት ነገር እንደገና አንብቤ አስምሬ ይህንን ጥናታችንን እንድንቋጭ እጋብዛችኋለሁ። ምንድን ነው የሚለው? ጴጥሮስ በሚጽፍበት ጊዜ ስለዚህ ጸጋ አስቀድሞ ተነግሯል ይላል። አሁን ተገልጧል። ታዲያ አለ መላእክት እንኳን ሳይቀሩ ይህንን የእግዚአብሔርን ጸጋ በጌታ በኢየሱስ ክርስቶስ ተገልጦ ለማየት ይመኛሉ፣ ይናፍቃሉ ብሎ ነበር የተናገረው። እንግዲህ ተመልከቱ፣ በሰማይ ምንም ኃጢአት በሌለበት የእግዚአብሔር ክብር በሙላት በሚገለጥበት ስፍራ የሚኖሩ መላእክት እንኳን ሳይቀሩ ይህንን የእግዚአብሔርን የፍቅር ማንነት የበለጠ ለመረዳት፣ የበለጠ ለማስተዋል፣ በዚህ የፍቅር ማንነቱ ደግሞ ሕይወታቸው እንዲጥለቀለቅ ይመኛሉ። እኛ ታዲያ በኃጢአት የወደቅን፣ በጠላት ግዛት ውስጥ የምንኖር፣ ፈተና ከግራ ከቀኝ ብዙ የሚበረታብን፣ ምን ያህል ይህ ፍቅር ያስፈልገናል? ምን ያህል በዚህ ፍቅር ራሳችንን ልንመራ ይገባናል? የእግዚአብሔር ጸጋ ወሳኝ ርዕስ ነው። የእግዚአብሔር ጸጋ ራሳችንን አሳልፈን ልንሰጥ የሚገባን ነገር ቢኖር ይህንን ጸጋ ለማጥናት ነው። ስለዚህ ይህ ጸጋ ሕይወታችንን እንዲቀይር፣ ይህንን ጸጋ ደግሞ በቀጣይ ጥናቶቻችን በምናጠናበት ጊዜ የበለጠ እየመረመርነው ሄደን ሕይወታችንን እንዲመረምርና እንዲፈውስ፣ እንዲጠገን፣ እንዲያድስ፣ እንዲያነሳን ልባዊ ጸሎቴ ነው። እግዚአብሔር በነገር ሁሉ ወደዚህ የጸጋው ሙላት እንዲያደርሰን።
ሰባተኛው ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን።
ኢየሱስ ክርስቶስ ዳግም በክብር ይመለሳል።